እንበልና ኢትዮጵያ፣ አንዳንዱ ብድግ ብሎ በኢትዮጵያነቴ ኮራለሁ ይላል። በአላህ ምን ያኮራሃል? አንተ ከኬንያዊ በምን በለጥክ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ የሰሚራ ቻናል ተከታታዮች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። የአላህ ሰላም እዝነቱ ረድኤቱ አይለያችሁ ያልኩኝ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። አካል እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በዚህ ሰሞን ተፍቲሽ እንዳለ ነግሬያችኋለሁ። በ application አስተምራችሁ ተፍቲሽ አለ። በጣም ጥንቃቄ ያደርጉ። በየቤቱ እየዞሩ ነው እና ዋናው ተፍቲሽ የሚጀምረው ደግሞ በአረቦቹ በቀን 16 ነው እያሉ ነው። ግን ከዛም በፊት ቀደም ብለው ጀምረውታል ማለት ነው። በየአረብ ቤት እየፈተሹ ነው። ስለዚህ ጥንቃቄ አድርጉ፣ ኢጃዛ አትውጡ። አላህ ይጠብቀን። ውሃችን ከተቋረጠ መቼም መያዛችን አይቀርም። እስከዛም ደግሞ ሰበብያ ማድረሱ በጣም ጥሩ ነው። እንዲሁም እስር ቤት ያሉ ወገኖቻችንን በጣም አሁን ደግሞ በጣም ነው የሚከብደው። ባለፈ ፊት ህዝበ ምናምን ለብሰው ነበር የሚቀመጡ። እሱ ደግሞ ሁሉም ፍትህ ብሎበት በየ social media ተለቆ ነበረ። እሱን ካዩ በኋላ አረቦች ደግሞ ፌስታሉን ጥርግርግ አድርገው አውጥተውብናል ብለዋል። ስለዚህ በብርድ እያለቁ ነው። አላህ ይድረስላቸው፣ ዱዓ እናድርግላቸው፣ ዱዓ አድርጉ። የአላህ እርዳታውን ቅርብ ያደርግላቸው እና በጣም ከባድ ነው። በዚህ ብርድ እኛ ቤት ውስጥ ሆነን ለብሰን ደርበን እራሱ አልቻልነውም እና የእስር ቤት ሰቆቃ በጣም ነው የሚያስፈራው። አላህ ይጠብቀን። አላህ ደግሞ በሰላም ሀገራቸው ያስገባቸው እነሱም እላለሁ ማለት ነው። ዛሬ ደግሞ ያው እስቲ react እናድርግ። React ቪዲዮ ይዤላችሁ መጥቻለሁ። React ኡ ደግሞ ኩራት መቼም በኢስላም በጣም የተከለከለና የተጠላ ነው። በብሔራችን በዘር በምናምን መኩራት በጣም ነብዩ ሰለላሁ ዐለይሂ ወሰለም ጥንብ ነው ብለዋል። ስለዚህ ዘረኝነት ያኔ በጣም መጥፎና አስከፊ ነገር ነው። በዛ ላይ ደግሞ ኩራት ነብዩ ሰለላሁ ዐለይሂ ወሰለም በልቡ ውስጥ ትንሽ ኩራት ያለበት ሰው ጀነት አይገባም ብለዋል። ጀነት አይገባም፣ ጀነት መግባት ብቻ አይደለም ሽታውን ድረስ እንደማያገኝ ነው የተናገሩት። ኩራት ማለት ነው። በማንኛውም ነገር መኩራት ጥሩ አይደለም ማለት ነው። ስለዚህ አንድ ሼህ አህመዲን የተናገሩት የተለቀቀ ቪዲዮ አለ። እሱን አይተን እንመለሳለን። በጣም ነው ያዝናናኝም፣ በጣም ነው እኔም ልቤን የታዘበው ማለት ነው። እናንተ ደግሞ ምን ትላላችሁ? እሱን ቪዲዮ አይተን እንመለስ።
እንበልና ኢትዮጵያ፣ አንዳንዱ ብድግ ብሎ በኢትዮጵያነቴ ኮራለሁ ይላል። በአላህ ምን ያኮራሃል? አንተ ከኬንያዊ በምን በለጥክ? ከሶማሌው በምን በለጥክ? ከሱዳኑ በምን በለጥክ? ኢትዮጵያዊነት አያኮራምም አያሳፍርምም። አዎ ማፈር የለብህም ከማንኛውም ሰው ጋር እኩል ስለሆንክ። ግን ከሌላው የተለየ ኸሳኢስ ኖሮህ ነው የምትኮራው። እሺ የሚያኮራ ነው እንበል፣ በአንተ ምርጫ ነው ኢትዮጵያዊ የሆንከው። ከዛ ጠበብ ሲል ደግሞ በአማራነቴ በኦሮሞነቴ እያለ ሊጠብ ነው። ከዛ ደግሞ ጎጥ ሊመጣ ነው። እዛኛው አካባቢ ያሉት እዚህ ያሉት። ከዛ በኋላ መንደር ይመጣል። ከዛ በኋላ የአጎታም ልጆችን መበላለጥ ይጀምራሉ። የአንድ ሰው ልጆችም ይጀምራሉ።
ቪዲዮን እንደወደዳችሁት ተስፋ አደርጋለሁ። ሌላ ደግሞ ስለ ሰልፊ በጣም ነው ያዝናናኝ። ሰልፊ በየመሳጅዱ መካ ላይ ካባ ሄደን ድዋ ማድረግ ሲገባን ሰልፊ እንነሳለን። ያው ለፌስቡክ ለምን ለምን እንድንለቀው ማለት ነው። እና በየመሳጅዱ በየቦታውን የዩልኝ ስራ ማለት ነው። አላህ ሱብሃነሁ ወተዓላ ደግሞ የዩልኝ ስራ አይወድም አይወድም። ስለዚህ ለአላህ ብለን ስንሰራ ነው እንጂ ሰዎች እንዲያዩልን ብለን የምንሰራቸው ስራዎች ሁሉ ወደኛ ተመላሾች ነው ማለት ነው። ስራችን ተቀባይነት የለውም ለሰው ተብሎ የሚሰራ ስራ ማለት ነው። ስለዚህ በየሰላት ስንሰግድ አንዳንድ ሴቶች አይታችሁ እንደሆነ ቲክቶክ ላይ ድዋ እያደረጉ ምናምን ካሜራ ፊት ለፊት ያስቀምጡትና ተነስተው ሚዲያ ላይ ይለቁታል ማለት ነው። ይህ ደግሞ የተጠላ ነገር ነው ማለት ነው። እና በየመሳጅዶችን ሰልፍ የሚነሱ ሰዎችን እንደዚህ ተብለዋል። አይተን እንመለስ እሱንም።
حتى في المسجد النبوي وهذا سيلفي، لو سمحت صورني. كذاب ما يدعو.
እና እንደተዝናናችሁ ተስፋ አደርጋለሁ። እንደወደዳችሁትም ከወደዳችሁት like እና share አድርጉት። እንዲሁም comment ጻፉልኝ። ለወደፊት ደግሞ አሪፍ አሪፍ ቪዲዮዎችን እለቅላችኋለሁ። እንዲሁም ነጻ شبكة ም አለ ይለቀቃል ሁሉም። እና አብዛኞቻችሁ አይሰራም ትላላችሁ፣ ይሰራል በስነ ስርዓት። እኔ እንደምሞላው ከሞላችሁት ቪዲዮ እስከ መጨረሻ ካያችሁት شبكة ዎቹ በደንብ ይሰራሉ ማለት ነው። ስለዚህ መልካም ቆይታ፣ አላህ ባላችሁበት ይጠብቃችሁ ይጠብቀን እያልኩኝ ዛሬ ቪዲዮን በዚህ ያበቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።